የምታደርገው ነገር ስለማይታወቅ ሰከን ብለን እሷን ማየት ካለ ያው እሷንም check ተደርጋ ምን ተብሎ የሚደረገውን ማድረግ ይሄን ነው ምለው እንጂ።
Okay ዳኒ፣ እዚህ ጋር አሁን አንተና እንቆጳጽዮን ላስረዳችሁ የምፈልገው ምንድነው መሰለ፣ ሙኒት አሁን የተናገረችውን ሰምቻለሁ ሙሉ፣ ቅድም ያቺ የተናገረችውን ሰምቻለሁ። ቅድም ስናገር የነበረው የሙኒትን ንግግር መስማት ፈልጋለሁ። አንድ ሁለተኛ፣ እቺ ልጅ የራሷ ገንዘብ ሀቋ ስለሆነ ፓስፖርቷም የእሷ ስለሆነ እንዲሰጣት፣ ግን የሙኒትንም ሀቅ መስማት ፈልጋለሁ ብዬ ነበር። ግን shock በሚያደርግ ሁኔታ ሙኒት የተናገረችው ነገር ሁሉ በጣም ገራሚ ነገር ነው። To be honest ጭራሽ አሁን ሙኒት ለራሷ የሚያስፈራት አይነት ነገር ሁሉ አለ። ቤት ውስጥ ቀርጻት ሊሆን ይችላል፣ አሻግራ ለሌላም ሰው ሰጥታ ያ ሰው የሆነ ሊተናኮላት ሁሉ የሚችል ነገር አለ። አሁንም ዝም ብለን ስለ ልጅቷ ብቻ ማውራት አንችልም። ገባ? ያቺ እህታችን እቺ እህታችን እስከሆኑ ድረስ አንዳቸው መጎዳት የለባቸውም። So ያቺ ልጅ አሁን መምጣት ነበረባት። ነይ ግቢ ስትባል አልመጣም አለች አይደል? ያ ትልቅ ጥፋት ነው። በጣም ትልቅ ጥፋት ነው።
እኔ እንደተረዳሁት ከሆነ እዚህ ላይ በጣም No ቆይ ጃም
እመነኝ፣ አለመምጣቷ በጣም ትልቅ ጥፋት
ዲጄ ዲጄ ሁላችሁም አሁን 7100 ሰው አለ አይደል?
የሆነ
ቆይ አንድ ነገር ልበል።
አሁን ግን
ቅድም እና ቴዲ ቤት መታ ስታወራ ነበር
እኮ እሱ ነው የምልሽ።
ዳኒን መስማት ፈልጋለሁ።
አሁን የምትሰሚ
አንድ ጊዜ ዝም ብላችሁ
አቦ ጫጫታ አታርጉት። አዛ
ማነው ስሟ?
ዳኒን ልስማ። እኔ የዳኒን አስተያየት እዚህ ጋር መስማት ፈልጋለሁ።
ቆይ አንድ ጊዜ እኔ ያስገባኋችሁ እዛ ስጠይቁ ስለነበር ነው። አንደኛ ነገር እችን ልጅ እንድትረዳ ሁላችንም ገፋፍተን ሙኒትን እዚህ ጉዳይ ላይ ያስገባናት እኛ ነን፣ ህዝብ ነው። ከዲያኒ ጀምሮ እኔ፣ ማንኛውም እዚህ ሚዲያ ላይ ያለ ያለምንም ቤት ኪራይ ክፍያ እቤቷ ላይ 2 ወር አስቀምጣ፣ እቤቷ ነው አይደል ያስቀመጠቻት። እቤቷ ውስጥ ያለን በአጠቃላይ ምንም ይሁን ምንም ታውቃለች። ሃይማኖቷ በሚፈቅደው መልኩ ሌላውን ሃይማኖቷ በሚፈቅደው መልኩ ሴት ልጅ ናት። ሴት ስለሆነች እሷ ፊት ትገላለጣለች። እሷን ለመርዳት አዝና ነው እሷ ጋር ቤቷ ላይ እያስቀመጠች ሙኒት። ያንን ይሄን ነገር ደግሞ እንድትቀመጥ ያደረግናት ማንን? እኔም ባለዕዳ ነኝ፣ ሁላችንም ባለዕዳ ነን። ቪዲዮስ አድርጋ ከሆነ record አድርጋ ቤቷ ላይ ያለ ነገር ይዛ ወጥታ ከሆነስ ማነው ተጠያቂ የሚሆነው? ለምን አትመጣም? ቤት ውስጥ ስትሆን እኮ እንደፈለክ ትሆናል። የምታወራ የቤተሰብ ሚስጥር ሊኖር ይችላል። ሰው ትረዳለች ብለን ትረዳ ብለን ራሳችን አስጠግተን አሁን ልጅቷ ላይ ራሱ ለሙኒት እኮ ማዘን አለብን እኮ guys። በዚህ ልክ ልጁ ምንድን ነው ያለኝ? እኔ ደውሎ ስማ፣ እኔ ወንድሜ ነህ አንተ አለኝ። Account በመዘጋቱ በጣም አዝናለሁ። ያንን record ያሰምቻቸዋለሁ። እየሰደብኩትም ነው። እኔ ብሰድብ ባሰድብ እኔ ግን እውነት አለኛል። ቪዲዮ record ያደረገኝ ሌላ ሰው ነው። ሁለተኛ ነገር ሲቀጥል ልጅቷ እኔ ጋር ናት፣ አሁንም እኔ ጋር ታወራለች። ከፈለክ መረጃ ከአንተ መረጃ አልፈልግም ብዬ ነው ያባረርኩት። ምን አለኝ? ሙኒትን ተጠንቀቂ በላት አለኝ እሱ። ስለዚህ መጠየቅ የለባትም። 2 ወር ሙሉ እዛ ቤት ውስጥ ተቀምጣ የማንንም ሰው record እኔ እነ ዳኒ ጋር ስታወራ እነ ማሙሽ ያን ጊዜ ማሙሽ እኔ አንድ ቀን ተነጋግረን ማና ከሱ ጋር ሁሉ እኔ ተጣልቻለሁ። አካውንቴ ተዘግቷል። ስለዚህ ትምጣና ስልኳ መፈተሽ አለበት። ከሙኒት ቤት ስወጣ ያደረገችው ነገር ካለ ስልኳ መፈተሽ አለበት። ሳታደርግም አትወጣም። ለሀቅ የምትናገሩ ከሆነ እኛን እንድትረዳት ሙኒትን ገፋፍተን አንቺ ሰው ትረጃለሽ። ማን ገንዘብ ሰጥቷል ነው? እኔ ገንዘብ ሰጥቻታለሁ፣ ዲያኒ ሰጥቷታል። ከራሷ ላይ ቁጭ አርጋት ነበር። ማን ነው ይሄን የሚያደርገው? አልመጣም የምትል ከሆነ ይዛው የወጣችው ነገር አለ። አሁንም ወንጀለኛ ናት።
እኔም ማዝነው ስታወራላችሁ እየሰማችሁ ዝም ያላችሁኝ ሰዎችን ባቅ በእናንተ አዝናለሁ። ሀፒ ራሱን cover ለማድረግ እሱ ብዙ አስጠንቅቆኛል፣ ብዙ ሊያዋራኝ ሞክሯል። ሆንም አይነግረኝም ነበር ከኔ ጋር ታወራለች ወይም ከኔ ጋር እንዲህ ትላለች ብሎ እንደማይነግረኝ እርግጠኛ ነኝ። ግን ቢሆንም እኔ የእሱን ቪዲዮ አለመልቀቅ፣ ያንተ ጥፋት ቪዲዮ መቅረጽ ነው ብዬ የተናገርኩበት ቀን almost ስለሷ ግማሽ በግማሽ ያወቅኩ ሰዓት ነው። እያወቅኩኝም ብመጣ አላዋረድኳትም። ለአንድ ሰው ጆከር ለአንተ ያወራውልህ ነገር አለ መሲ፣ አንዳችሁ ያልኳችሁ ነገር አለ። እየሰማሁኝ ነገሮችን እየሞከርኩ ነበረ። በራሷ ሰዓት ከቤት ስትወጣ ሞባይልሽን check አደርጋለሁ የተባባልን ሰዓት ምንድን ነው ያለችው? ልጄን ስለ አንቺ ክፉ የምናገርበት አፍ ወይም ስለ አንቺ ክፉ አንቺን ለክፋት ብዬ ቪዲዮ የምቀርጽ ምንምር ፈትሺ እንደፈለግሽ አርጊ ባለችበት አፏ ዛሬ ጭራሽ በቤቷ ጉድ አለ። ጭራሽ እንደዚህ እቤቴ የገባችሁ በልታችሁ ጠጥታችሁ እንደፈለጋችሁ ተኝታችሁ ወጥታችሁ ገብታችሁ ኢንተርኔት 24 ሰዓት ተጠቅማችሁ እሷ ቤት እሷ ቤት የምትሉ እኔን አትሆኑ። ብትወጡ ብትወርዱ እኔን አትሆኑ። እኔ እኔ ነኝ። ግን ከዚህ በኋላ የእኔ ቤት ዝግ ነው። መባ ከአንቺ መባ ከእሷ እንዲህ አይነት ንግግር ከመጣ የእኔ ቤት ከዚህ በኋላ ለማንም ዝግ ነው።
ሙኒት ጀዛኩሙላ፣ ለሰራሽው ነገር ሁሉ ጀዛኩሙላ ብዬሻለሁ። ፈጣሪ እንጂ የሰው ልጅ ምስጋና የትም አይደርስሽም። ገባሽ? አሁንም ከመስመር አትውጪ፣ እንዳለሽ ሁኚ፣ የምታደርጊውን አድርጊ። ገባሽ ምልሽ አንቺ የምትሰሪው ለሰው ካልሆነ ከፈጣሪ ጋር ከሆነ ግንኙነትሽ በዛው ወጢ በምትሄጂበት እንጂ። እኔን ትንሽ የከፋኝ ወይም ያናደደኝ ነገር ምንድን ነው፣ እሷ እዚህ ጋር ተጠርታ አለመምጣቷ። ቅድም ከኛ ጋር ነበረች ስሞታ ስታቀርብ እኔ ሙኒት ያልኩ አንቺ ለአጭር ሰዓት ገብተሽ ወጣች፣ አላገኘሁሽም ነው። አሁን እዚህ አንቺን አገኘሁሽ፣ እሷ ደግሞ አትመጣም። ያ እዛ ጋር ትልቅ ችግር አለብኝ እኔ።
እኔ ተቀስቅሼ እኮ ነው የተነሳሁት። ማታ የምገባበት ላይ የምገባበት ጉዳይ ስላለኝ ተኝቻለሁ። ቤት ውስጥ ያለች ልጅ መታ ማማ ይፈልጉሻል ስትል ሲሄድ live ጓደኛዬ የደወለች፣ እሷም የደወለችው ብዙ missed call አለ። ስደውል ኧረ ማሚ ቲክቶክ እየተደበላለቀ ነው። በነቃሁበት ነው እንጂ እንደ የገባሁት ሲጀመርም መግባትም አልነበረብኝ።
ሙኒት፣ እሱ አሁን እዚህ መጨረሻው ላይ የዛሬውን ሳይሆን ዲጄ ዳኒ፣ ሌላ የማታውቁ ከታች ላላችሁ ለዚች ልጅ ጉዳይ ቢያንስ ለ10 ቀን ያክል እንቅልፍ አልተኙም እነሱ። በጣም ደግሞ እኔ የምታሳዝነኝ ማናለች በግዴታ ህዝብም ሌላ ምንም ነገር ተውት፣ እነሱም በመር ከእጇ ላይ ገንዘብ መንጭቀው ትስራ ትስራ፣ እኛ አሁን በምን እንወቅ? 2 ወር ሙሉ ሌላ ሰው እንዳትረዳ ልጅ እኮ ያደረገቻት እቤቷ ላይ 2 ወር ምግቧን አሟልታ ራሷን እንክብካቤ እያደረገችላት አይዞሽ ተብላ ክስ ሁሉ ምን ዕዳ ኑሮባቸው ነው። መልካም ነገር ሰርተው እኮ ለህዝብ ለማሳወቅ ነው፣ የተቸገሩትን ለመርዳት ነው። ዛሬ ግን በዚህ ልክ ስትመጣች ልጅ እኔ በጣም ያዘንኩት ቤታቸውን ዘግተው ለሊት ሙሉ በጣም ባለጌ ነሽ፣ ከባለጌም በላይ ባለጌ ነሽ። ግን ሌላ ሰው እንዳይረዳ ለእርዳታ የቆሙ ሰዎች እጃቸው እንዲሰበር
ትምጣ፣ ነይ በላት ትምጣ አለች፣ ነይ ግቢ።
እሷ መምጣት አለ ነው ሙኒት። በቃ ዝም ምንም አትበቃ አንቺ።
አንዴ ዝም በይ ጆከር፣ አንዴ ዲጄ
ሙኒት ይቅርታ፣
ነፂ እኔ ላውራ፣ አንድ ደቂቃ ላውራ።
ነይ። ታወሪያለሽ። ከታች ካለች ደንግጣ ሊሆን ይችላል።
ምንም አንድ ከእናንተ ጋር ስታወራ ነበር እንዴ?
እንዴት ነው የምትደነግጠው? ለምን ትደንግጣ ይሆናል? በጣም ያሳፍራል ወንድሜ። ህዝብ ነው አለ ቆሞላት የነበረ ትምጣ።
ለአንዴና ለመጨረሻ ጊዜ ዛሬ ነው እድልሽ። ትልቁ እድልሽ እዚህ ጋር ነው ያለው። ጀርባሽ ማንም የሚከራከርልሽ ሰው ከዚህ በኋላ አይኖርም።
አንዴ ተናግሬ ልወጣ ነው።
ፊት ለፊት ተጋፍጦ
እንቆጳ ግን
ነው አትወጭም። ለምንድን ነው የምትወጪው?
መሲ አንዴ መሲ ጆከር ያው አንዴ
ነገር የለም።
ጁሪን አስገባት፣ ጁሪን አስገባት።
የት አለች?
Request ላይ አለች።
ለእኔ 2 ደቂቃ ስጠኝ ጆከር። እኔ ከዚህ በኋላ እዚህ ጋር 7,000 ሰው አላችሁ። ምንም አይነት ነገር ዱባይ ውስጥ ይፈጠር voice ዋ ስላለኝ ሁሌ እየወጉኝ መልሼ ከወጉኝ ሰዎች ጋር አልፈልግም። ገባክ ጆከር? ከመባ ጋር የምንበት ቦታ ነው የምንነጋገረው። ሙኒት ያለው ብና ሙኒት ጋር ያለው ፓስፖርት ደግሞ መሰል ነው የሚሰጥ። ምክንያቱም ዛሬ እንትና ቴዲ ገብታ ምንድን ነው ያለችው? የኔ ስም
ልትክድ ትችላለች፣ እናምናለን።
አንዴ ቴዲ ቤት እንትና ቤት ገብታ ያውም እኔንና ዳኒን ያብስራን እንደዛ እየተንቋሸሽን ችለን ጸጥ ብለን ጸጥ አልን። ዳኒና መሲ እየተደዋወሉ ተብለን ይኸው ሙኒት ፊት ነው የምነግርህ። ዳኒ አንድ ቀን ደውዬ እንደው በኪዳነ ምሕረት እንደው አንድ ቀን ደውዬ የሆነ ነገር ነግሬ ካውቃለሁ ተናገር። Mute ን ከፍተህ ለሱ ወሬ የምታቀብለው መሲ ናት።
ይሄን ሁላ ነገር ችዬ ከዛ ምን አለኝ ዛሬ፣ ይሄ record፣ ይሄ ፎቶ እናንተን ከኔ እንዳልወጣ ህግ አጣርቶታል እኮ። እሷ ግን መሲ ናት ነው አይደል ያለችው። እስከ መጨረሻው ድረስ እኔ ሀቄን አወጣለሁ። ሀቄን ማንም ሚዲያ ላይ ማንም ቁሙላት፣ ማንም ቤታችሁን ክፈቱላት አያገባኝም። ግን ለሰው ልጅ መልካም ማድረግ ከጀርባ የሚያስወጋ ከሆነ እሱን መተያየት ያለ።